ከኪየቭ 210 ኪሎ ሜትር ላይ ከ30 ሺህ በላይ የሩሲያ ወታደሮች፣ ከምድር ወደ ሰማይ የሚምዘገዘጉ በርካታ ኤስ 400 ጸረ ሚሳኤሎች፣ ተዋጊ ጀቶች፣ ስፍር ቁጥር የሌላቸው የጦር መሳሪያዎችና ተሽከርካሪዎች በቤላሩስ አሉ። ዛሬ ለሚጀመረው የ10 ቀናት ወታደራዊ ልምምድ ዝግጁም ሆነዋል። የሞስኮና ሚኒስክን ወታደራዊ ልምምድ በበጎ ያላዩትም ጦራቸውን እያዘጋጁ ነው። ከ27 ሀገራት በላይ የተውጣጣ ከ17 ሺህ በላይ ኔቶን የሚያግዝ ኃይል በጆርጂያ እያሰለጠኑ ይገኛሉ። The World One News ላይም ስልጠናቸውን የሚያሳይ ምስል ከሰዓታት በፊት ወጥቷል። አሜሪካም ሩሲያ ሞስኮን ከወረረች ዜጎችን ለማስወጣት በሚል በሺዎች የሚቆጠሩ ወታደሮቿን ሮማኒያና ፖላንድ አስገብታለች። ወደ ዩክሬንም ድንበር እያስጠጋች ነው። በጥቁር ባህርም ውጥረቱ ነግሷል። የሞስኮ ግዙፍ የጦር መርከቦች ጥቁር ባህርን ከበው የሚሆነውን እየተጠባበቁ ነው። ይህም ለዩክሬን ብቻ ሳይሆን በጥቁር ባህር ለተከበቡ ሜዲትራኒያንን ተሻግሮ ለመካከለኛው ምስራቅና የሰሜን አፍሪካ ሀገራት ዳፋው እንደሚደርስ ነው ተንታኞች እያነሱ ያሉት። የነዳጅና የግብርና ምርቶች ገበያው የተጽዕኖ እጁ በጉልህ ያርፍበታል። ክርስቲያን ዳንታታሩ በመካከለኛው ምስራቅ የጥናት ማዕከል ድረገጽ ላይ ባሰፈሩት ሀተታም በሞስኮና ኪየቭ ሰጣ ገባ የነዳጅ ዋጋ እየናረ መሆኑን ያነሳሉ። የብሉምበርግ ዕለታዊ የገበያ መረጃ እንደሚያሳየው የአንድ በርሜል ድፍድፍ ነዳጅ ዋጋ 91 ዶላር ደርሷል። በቀጣይ ቀናትም 100 ዶላር ሊደርስ እንደሚችል ነው ግምቱን ያስቀመጠው። የነዳጅ ፖለቲካው የአውሮፓን 40% የተፈጥሮ ጋዝ ጥያቄ የምትመልሰውን ሞስኮ ከምዕራቡ ዓለም አፋጧል። የአሜሪካ ሁነኛ አጋር ጀርመንም በኖርድ ስትሪም 2 የተፈጥሮ ጋዝ ማስተላለፊያ ውዝግብ ከየትኛው ጎራ መሰለፍ እንዳለባት እያመነታች ነው። የክሬምሊኑ አለቃም እስኪ እንጨት እያነደዳችሁ ብርዱን ታልፉት እንደሆን እንመለከታለን በማለት የነዳጅ ጥገኝነታቸውን ደረጃ ሊያስታውሷቸው አደጋውንም ሊጠቁሟቸው ሞክረዋል። የዋይት ሀውስ ሹማምንት ግን ሞስኮን ከወረራ ለማስቆም የትኛውንም እርምጃ እንወስዳለን በሚል አቋማቸው እንደጸኑ ናቸው። የአውሮፓ ሀገራትን የነዳጅ ፍላጎት ለመመለስም የመካከለኛው ምስራቅ ሀገራት ጋር ምክክር ማድረጋቸውን ቀጥሏል። ቀዳሚዋ ኳታር ናት። በ2011 የፉኩሺማ የኒውክሌር ማብላያ አደጋ ወቅት ለጃፓን ቀድማ የደረሰችላት፣ በ2013ም ለግብፅ አለሁ ያለችው ዶሃ የመፍትሄ ሀሳብ እንድታቀርብ እየተጠበቀች ነው። ኳታር አሜሪካ የአውሮፓ ሀገራትን አሳምናላት የጋዝ ማስተላለፊያ የመስመራቸውን አቅጣጫ እንዲቀይሩ መጠየቋን ነው ስፑትኒክ ኒውስ ላይ የወጣው ዘገባ የሚያወሳው። ሳውዲ አረቢያ፣ ኢራቅና ኩዌትም ሌሎች ትኩረት የተደረገባቸው ሀገራት ናቸው። የዓለም አቀፉ የኢነርጂ ተቋም ግን ሶስቱ ሀገራት አሁን ላይ በአነስተኛ አቅም ላይ ነው የሚገኙት። ባለፈው ዓመት ለአውሮፓ ገበያ ያቀረቡት ምርትም ከሩሲያ በ3 እጥፍ ያነሰ ነው ይላል። የኩባንያዎቻቸው መለዋወጫ መሳሪያዎችም ከወደ ሞስኮ እንደሚመጡ አትዘንጉት ሲል ነው የጠቀሰው። ዓለም አቀፉ ገበያ በስምምነት ካልተመራ የሚያመጣው ቀውስ ከባድ ነው የሚሉት የዘርፉ ተንታኞች አሁን ላይ የመካከለኛው ምስራቅ ሀገራት ከሩሲያ በተሻለ ፍጥነት ለአውሮፓ ገበያ መድረስ እንደማይችሉ ያነሳሉ። የመሰረተ ልማት ዝርጋታ ስራው ዓመታትን ሊወስድ እንደሚችል በመጥቀስ እናም ሀገራቱ ጊዜያዊ ማባበያውን ወደ ጎን ትተው በዘላቂነት ተጠቃሚ የሚሆኑበትን መንገድ ቢፈትሹ የሚሉ ምክረ ሀሳቦችም እየተነሱ ነው። የመካከለኛው ምስራቅና ሰሜን አፍሪካ ሀገራት ሞስኮ የምዕራቡ ገበያ ሲዘጋባት ተጠቃሚ ለመሆን ቢቋምጡም በሌላ ዘርፍ ይጎዳሉ። በግብርና ምርቶች ገበያ ዩክሬን ለውጭ ገበያ ከምታቀርበው የግብርና ምርቶቿ 95 ከመቶውን በጥቁር ባህር በኩል ነው የምትልከው። አብዛኛው ምርቷም ወደ መካከለኛው ምስራቅ ሀገራት የሚያመራ ነው። የሊባኖስ ግማሽ፣ የሊቢያ ደግሞ 45% የስንዴ ፍላጎት በኪየቭ ነው የሚመለሰው። የዓለማችን 12% የግብርና ምርት የሚተላለፈው ዩክሬንም ምርቶቿን ወደ መካከለኛው ምስራቅ የምታሻግረው በቦስፎረስ ወይም በጠባቧ የኢስታንቡል ሰርጥ እንደመሆኑ የጥቁር ባህር ከባቢ ደህንነት ሊያሳስባቸው ግድ ነው። እናም እንደ ቱርክ ሁሉ ሌሎች የቀጠናው ሀገራት ወቅታዊ ፈንጠዝያውን ሳይሆን ቀጣዩን አደጋ ተገንዝበው ውጥረቱ እንዲረግብ እንዲተባበሩ ነው የዩክሬንና አካባቢው ሀገራት የፖለቲካ ተንታኙ ሀሩን ይልማዝ የሚጠይቀው። ውጥረቱ ወደ ለየለት ጦርነት የሚለወጥ አይመስለኝም። ለጊዜያዊ የፖለቲካ ትርፍ ሞስኮን ማጣት ለመካከለኛው ምስራቅ ሀገራትም አይበጅም ነው የሚለው ተንታኙ። በፕሬዝዳንት ቭላዲሚር ፑቲን የሂሳብ ስሌት ጦርነቱ አዋጭ እንዳልሆነ የጆርጂያ፣ ሶሪያና ሊቢያ ቀመራቸውን እየጠቀሰም ያብራራል። ሞስኮ ወታደሮቿን ወደ ኪየቭ ከማስገባት ይልቅ ሌሎች አማራጮችን ልትጠቀም ትችላለች። በዩክሬን ዶንባስ ግዛት ያሉ ታጣቂዎችን መደገፍ በኪየቭ ላይ ጫና ለማሳደር በቂዋ ነው። ነገር ግን የሞስኮ ዋነኛ ኢላማ ምዕራባውያን ናቸው። በምስራቅ አውሮፓ ደህንነት ዙሪያ ቁጭ ብለው እንዲደራደሩ ግፊት ማድረግ የሚለው ተንታኙ በዚህም ተሳክቶላታል ብሎ ያምናል። እንደ አውሮፓውያኑ ከ1991 ወዲህ ምዕራባውያኑ ከክሬምሊን ጋር በአውሮፓ ዕጣ ፈንታ ዙሪያ ጠንከር ያለ ምክክር ለማድረግ እየተንቀሳቀሱ ነው። ከፓሪስ እስከ ለንደን፣ ከአውሮፓ ህብረት እስከ ኖርማንዲ ስብስብ ዲፕሎማሲ መፍትሄ ይሆን ዘንድ ጥረቱ ቀጥሏል። የዝሆኖቹ እርግጫ ለሳሩ ይተርፋል እንዲሉ ፍጥጫው ከዩክሬናውያን የዕለት ተዕለት ሕይወት ባሻገር የዓለም የነዳጅ ገበያውን ማቃወሱ ግን አልቀረም።